እሺ፣ እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። ደግሞ መልሶ እግዚአብሔር ስላገናኘን እግዚአብሔርን እናመሰግናለን።
ብዙዎቻችን ጌታን እንደተቀበልን የጥምቀት ትምህርት ስንማር የተማርነው ትምህርት ነው። ግን በቀላሉ መርሳት የሚቻል ትምህርት ስለሆነ ወደ ኋላ ተመልሰን አንዳንድ ነገሮችን ስለ ቤተክርስቲያን እየተነጋገርን ያለነው። የትምህርቴ ርዕስ በሕያው እግዚአብሔር ቤት መኖር የሚል ነው። ምክንያቱም ቤተክርስቲያንን የሕያው እግዚአብሔር ቤት ይላታል መጽሐፍ ቅዱስ እና በሕያው እግዚአብሔር ቤት መኖር በሚል ነው እየተማርን ያለነው። የትምህርታችን focus doctrine ማወቅ ብቻ አይደለም። የትምህርታችን ትኩረት ቤተክርስቲያን ማናት ምንድናት ብለን ዝም ብሎ doctrine በአእምሯችንና ትምህርት አስበን እንድንሄድ ሳይሆን በቤተ ክርስቲያን ውስጥ መኖር እንዴት እንደሚገባን ለማየት ነው እየሞከርን ያለው። ምክንያቱም አንዳንዶቻችን በቤተ ክርስቲያን ውስጥ የማንኖረው ቤተ ክርስቲያን ምን እንደሆነች ስለማናውቅ ነው። አንዳንዶቻችን ደግሞ በተሳሳተ መንገድ የምንመላለሰው የቤቱን ባህሪ ስላላወቅን ነው። እና በዚህ ዘመን የእግዚአብሔር ቤት ማን እንደሆነች እንድናውቅ፣ በእግዚአብሔር ቤት መኖር ደግሞ ማለት ምን ማለት እንደሆነ እንድናውቅ፣ ይሄንን በማወቃችን ደግሞ እግዚአብሔር በመካከላችንና በቤተ ክርስቲያን የሚሰራበት ዘመን እንዲሆን ነው ሸክሜ እና እሱን ነው እየተነጋገርን ያለነው። አንድ 3 ሳምንት ሳይሆነን አይቀርም። ዛሬ መጀመሪያ ሰሞን የተነጋገርነው ትንሽ attitude መቀየር አለብን ነው። ይሄ በቃ ይሄን ተናግሬ ብጨርሰው ኖሮ ራሱ ምንም እኔ አይጸጽተኝም ነበር። ስለ ቤተ ክርስቲያን ያሉ የውሸት ነገሮችን entertain ማድረግ የለብንም። ስለ ቤተ ክርስቲያን አንዳንድ ጊዜ ዓለማዊ ሚዲያ የሚያስተጋባውን ሳናስበው እናምነዋለን። ስለ ቤተ ክርስቲያን፣ ስለ እምነት፣ ስለ ሃይማኖት፣ ስለ church የሚተላለፉ ነገሮችን ዝም ብለን መውሰድ የለብንም። አንዳንድ ጊዜም ስለ ቤተ ክርስቲያን በጣም በጣም ጥሩ ነገር positive ነገር ከመስማት ይልቅ በጣም ብዙ negative ስለሰማን ቤተ ክርስቲያን ጠል እንዳንሆን በጣም ያስፈራል። እና ቤተ ክርስቲያን ችግር አለባት። እስካሁን ያየነው ይሄ ነው። ቤተ ክርስቲያን ችግር አለባት በጣም። ከመቼ ጀምሮ? ከጥንት ጀምሮ። ምን ስለሆነች? ኃጢአተኞች ስለሆነን እኛ እየታገልን ነው እንጂ ወደ ፍጹምነት ለመሄድ ፍጹም ቤተክርስቲያን የለችም። ካለች ጠቁሙኝና እኔ አባል እሆናለሁ። ፍጹም ቤተክርስቲያን የለችም። በመጀመሪያው ክፍለ ዘመን እንኳን ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ የወረደባቸው እነኛ ሐዋርያት እንኳን ያቺ የሐዋርያት ቤተክርስቲያን ራሷ እንኳን ከድካም ነፃ አልነበረችም። ሐናንያና ሰጲራ የሚባሉ ምዕመናን ነበሯት። በዚያው ሰሞን በ revival ኡ ሰሞን ነው አስከሬን ተመዞ የወጣው ከ church። ቤተክርስቲያን ችግር አለባት በጣም። መሪዎቿ ችግር አለብን በጣም አለብን። እሺ፣ ግን የማን ቤተክርስቲያን ናት? የኢየሱስ ክርስቶስ ቤተክርስቲያን ናት። አንደኛ እግዚአብሔር ያጣበቀን ወደ እርሷ ነው። ሌላ ምርጫ የለንም እኛ። United Nations ምርጫችን ሊሆን አይችልም። ከቤተ ክርስቲያን ብንወጣ ሌላ ምርጫ የለንም። የተሻለ መገኛ የለንም። የተሻለችው እሷ ናት። እሷ ትሻለናለች ነው ባጭሩ። መገኛችንም እሷ ናት። እግዚአብሔር አድኖ በአየር ላይ አላንጠለጠለንም። ይሄን ነው ያየነው። እግዚአብሔር አድኖኛል፣ ከማንም ጋር አልቀላቀልም፣ ብቻዬን መንግስተ ሰማይ እገባለሁ ምናምን የሚል ነገር ከእግዚአብሔር አይደለም። አዳነንና አስገባን ወደ አካሉ ነው የሚለው መጽሐፍ። ስለዚህ የዳነ ሰው ገብቷል ወደ አካሉ። መገኛችንም እሷ ናት። እግዚአብሔርም የሚሰራባት መገኛው እሷ ናት። ባለፈው ሳምንት ግን ያየነው ያው ቤተክርስቲያን ምን እንዳይደለች ነው። የቤተክርስቲያን ምንነትን ለመረዳት ቤተክርስቲያን ምን እንዳልሆነች ትንሽ አንዳንድ የተሳሳቱ ግንዛቤዎችን ለማየት ሞክረናል። ያልነበራችሁ ሰዎች ካላችሁ ቤተክርስቲያን ስፍራ አይደለችም፣ ቦታ አይደለችም። በቦታ ትሰበሰባለች እንጂ ቦታ አይደለችም። ይሄን ጠንቅቆ ማወቅ በጣም ያስፈልጋል። ይሄም የምር ነው ብዬ ነው ያስተማርኩት። ቤተክርስቲያን ህንፃ በጣም ያስፈልጋታል። በጣም ያማረ ህንፃ ያስፈልጋታል። አዳራሽ ያስፈልጋታል። Huge buildings ያስፈልጉናል። ካቴድራል ያስፈልገናል። በጣም ቤተክርስቲያን እሱ ነው አይደለም። የቤተክርስቲያን መሰብሰቢያ ነው። በአቂላና በጵርስቅላ በቤታቸው ላለች ቤተክርስቲያን ነው የሚለው መጽሐፍ ቅዱስና ካቴድራል ውስጥም ስትገባ በዚህ ካቴድራል ውስጥ ላለች ቤተክርስቲያን ነው የሚባለው። ስፍራ አይደለችም። ይሄን ይቅርታ too simple ነገር ስላነሳሁባችሁ ግን ስለምንረሳው ነው። ይሄን ለማየት ሞክረናል። Inconsistent እንዳንሆን ማለት ነው። አሁን የኔ ቤተሰብና የኔ ቤት የተለያዩ ናቸው። የእናንተም እንደዛው። የኔ ቤት አሁን አለኝ ቤት ልበል የምንኖርበት እሱ ቤት ነው። ቤተሰብህ ደስ ይላል ብትሉኝ አሁን መታችሁ ምን ቤተሰብህ ቀለሙ ያምራል። የቤተሰብህ ባለ 3 ፎቅ ቤተሰብ ነው ያለህ። ምን ቤተሰብ አይደለም። ቤተሰብ የሚኖርበት ህንፃ ነው። ጥሩ ቤት ያስፈልገኛል በጣም ፎቅ ላድርገው አድርገው ከቻልክ እሱ ነው ቤተሰብህ አይደለም። ምክንያቱም ለሱ ትልቅ ዋጋ የሰጠ ሰው ልጆቹንና ሚስቱን መንከባከብ ያቆማል። በትልልቅ ፎቅ ውስጥ የሚኖሩ የተጎዱ ቤተሰቦች አሉ። ዋናው ቤት ይመስል ማለት ነው። ቀፎ እሱ ቀፎ ነው። ዋናው ማን ነው? ቤት ውስጥ የሚኖሩት ናቸው።
ብትበትናቸውም ቤተሰብ ናቸው። አንዱ ዋሽንግተን ዲሲ፣ አንዱ አዲስ አበባ ሆነ ቤተሰብ ነን ይላል። የተለያየ ቦታ ሆኖ ለምን? ቤተሰብ አየር ላይ የምታደርገው ቤተሰብ ነው። አዳራሹ ሲገባ ቤተሰብ ነው። ቤተ ክርስቲያን እኛ ነን እንጂ ይሄ አይደለም። ይሄ በጣም ማወቅ አለብን። ያቺ inconsistency ማለት ነው። አዳራሽ ውስጥና ከአዳራሽ ውጪ ሁለት አይነት ሰው የምንሆንበት ምክንያት ይሄን አዳራሹን የሆነ ነገር ስለምንሰጠው ነው ብዬ ነው የማስበው። አዳራሽ አይደለችም፣ ድርጅትም አይደለችም። ባፕቲስት፣ ካቶሊክ፣ ኦርቶዶክስ ምናምን ድርጅቱ አይደለም። ይህንንም ለማየት ሞክረናል። በስተመጨረሻ ቤተክርስቲያን እንደ ቲያትር ቤት እንደ ስቴዲየም ነገርም አይደለችም። መተን ታዝበን የሆነ ትዕይንቶች አይተን የምንሄድባት የትዕይንት ቦታም አይደለችም፣ መሆንም የለባትም። እነኚህ ነገሮች ለማየት ሞክረናል። ምንድናት የሚለውን ከዛሬ ጀምሮ ትንሽ ትንሽ ነገር ለመናገር ልሞክር። ታውቃላችሁ እናንተ ግን ትንሽ ወደኋላ ተመልሰን ለማየት ማለት ነው። ቤተክርስቲያን ምንድናት? ምን እንደሆነች እንድንረዳ ማለት ነው። ያልሆነችውን ማወቅ አንድ ነገር ነው። ግን ምንድናት ቤተክርስቲያን? ሁላችሁ እንደምታውቁት በተደጋጋሚም እንደተነገራችሁ ከመጀመሪያም ጀምሮ የክትትል ትምህርት ስንማር ጀምሮ የምናውቀው አንድ ቤተክርስቲያን የሚል ቃል ትዝ ይላችሁ እንደሆነ ቤተክርስቲያን የሚለውን ቃል ጌታችን ኢየሱስ ክርስቶስ ሲጠቀምበት ከዛም በኋላ ሐዋርያት ሲጠቀሙበት የተጠቀሙበት አንድ የግሪክ ቃል ኤክሌሲያ ይባላል ሲባል ሰምታችሁ እስቲ ሰምታችሁ የምታውቁ እጆቻችሁን። አዎ በቃ ኤክሌሲያ፣ አንዳንድ ሰዎች ኤክሌሲያ የሚሉት ማለት ነው። ኤክሌሲያ ናት የመጀመሪያው የተጠቀሙበት ቃል ማለት ነው። ጌታችን ኢየሱስ ለምሳሌ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ በዚህችም አለት ላይ ኤክሌሲያዬን እመሰርታለሁ ነው ያለው። ቤተ ክርስቲያኔን እመሰርታለሁ። ኤክሌሲያ ከሚል ቃል ነው የመጣው። ያን ያህል complicated ቃል አይደለም። ኤክ እና ካለኦ የሚል ሁለት ቃላት አሉበት። ምንም እኔም ግሪክ ጎበዝ አይደለሁም፣ እናንተም ጎበዝ ባትሆኑ ምንም ችግር የለም። የሚተረጉሙልን ስላሉ ማለት ነው። እዚህ ካለኦ የተጠራ ማለት ነው፣ መጠራት ነው። ኤክ ወደ ውጭ ማለት ነው፣ out ማለት ነው። ተጠርተው out የወጡ ማለት ነው። ተጠርተው የወጡ ማለት ነው። ኤክሌሲያ ማለት ተጠርተው የተሰባሰቡ ሰዎች ጉባኤ ማለት ነው። ተጠርተው የተሰባሰቡ ሰዎች ጉባኤ ማለት ነው። እሱ ኤክሌሲያ ይባላል። ለምሳሌ በነገራችን ላይ ጌታችን ኢየሱስ የኔን ኤክሌሲያ እመሰርታለሁ አለ እንጂ ሌሎች ኤክሌሲያዎች ነበሩ። ለምሳሌ በየከተሞቻቸው በግሪክ ከተሞች፣ በሮማውያን ከተሞች ስለ ከተሞቹ ለመምከር፣ ስለ ከተሞቹ ጸጥታ፣ ስለ ከተሞቹ አኗኗር ሁኔታ ለመምከር በእያንዳንዱ ከተማ የሚሰባሰብ ጉባኤ አለ። ከከተማ ውጪ። ለዛ ነው ኤክሌሲያ የተባለው። ከከተማ ውጪ ይወጣና ይሰባሰባል። የሚሰባሰቡት በቄሳር ስም ነው። በቄሳር ስም ይሰባሰቡና፣ ቄሳር ማለት ዋናው የ empire ኡ መሪ ማለት ነው። በንጉሱ ስም ይሰባሰቡና ስለ ከተማይቱ ይመክራሉ። ስለ ከተማይቱ ጸጥታ ይመክራሉ። የተሰባሰበው ያ ጉባኤ በቄሳር ስም ከከተማይቱ ወጥቶ የተሰበሰበው ያ special ጉባኤ ኤክሌሲያ ይባላል። ጉባኤ ማለት ነው። በነገራችን ላይ ኤክሌሲያ ያለበት ቦታ ሁሉ ስለ ቤተ ክርስቲያን አይደለም የሚናገረው። ሐዋርያት ሥራ ላይ ለምሳሌ ምዕራፍ 19 ጳውሎስን ለመግደል የወጣው ጉባኤ ትዝ ይላችሁ እንደሆነ አርጤሜስ፣ የኤፌሶኑ አርጤሜስ ታላቅ ናት ምናምን የሚለው እሱ ኤክሌሲያ ተብሏል። ጉባኤው ቤተ ክርስቲያንን ቤተ ክርስቲያን ያረጋት ኤክሌሲያነቷ የቄሳር ሳትሆን፣ ጉባኤነቷ የቄሳር ሳትሆን አሁን ቤተ ክርስቲያኔ ነው ያለው ኢየሱስ። በዚች አለት ላይ፣ ይሄ ነው በጥሬው ሲተረጎም፣ በዚች አለት ላይ የኔን ቤተ ክርስቲያን እመሰርታለሁ። ምን ማለት ነው? የኔን ጉባኤ እመሰርታለሁ። የቄሳር ጉባኤ አለ። አሁን ግን ኢየሱስ የኔን የራሴን ጉባኤ ምን አደርጋለሁ? እመሰርታለሁ። የገሃነም ደጆች ምን አያደርጓትም? አይችሏትም። ስለዚህ ጉባኤ ማለት ነው ሰው፣ የሰዎች ስብስብ በጌታ ስም፣ in the name of Christ ማለት ነው። በክርስቶስ ስም፣ በጌታ ስም ተጠርተው፣ ከዓለም ተጠርተው out። እሺ፣ እችን መርሳት የለብንም። ተጠርተው ወደ ውጭ ተጠርተው የተሰባሰቡ በማን ስም? በክርስቶስ ስም። ብዙ ጉባኤዎች አሉ፣ በከተማ ውስጥ አሉ። ግን የክርስቶስ ቤተክርስቲያን በማን ስም ነው የተሰባሰበችው? በክርስቶስ። የማን ናት? የክርስቶስ። የኔን ጉባኤ እመሰርታለሁ፣ የኔን ኤክሌሲያ እመሰርታለሁ እንዳለ ማለት ነው። በክርስቶስ ራስነት ላይ ለምትጽፉ ሰዎች በክርስቶስ ራስነት ጌትነት ላይ የተመሰረተች ጉባኤ ማለት ነው። የኢየሱስ የተሰባሰቡ ሰዎች በሙሉ ኢየሱስ ክርስቶስ በሞቱ በትንሣኤው የሞተላቸው ያዳናቸው እነሱ ያቺ ጉባኤ ናት። ቤተ ክርስቲያኔ መሰረት አለ። እዚህ ላይ አንድ ነገር በግልጽ ተናግሮ ማለፍ ጥሩ ነው። ገና ካሁኑ ቤተ ክርስቲያን ናት። ሁልጊዜ ቤተ ክርስቲያን የእኔ ብሏታል ኢየሱስ። ቤተ ክርስቲያን የኢየሱስ ክርስቶስ ናት። In fact ቤተ ክርስቲያንን ቤተ ክርስቲያን ያረጋት የኢየሱስ መሆኗ ናት። ተራ ጉባኤ እንሆን ነበር። ተራ ጉባኤ ከመሆን ያወጣን ቤተ ክርስቲያን የኢየሱስ ክርስቶስ ናት። ቤተ ክርስቲያን የሰው አይደለችም። መጽሐፍ ቅዱስ ይህንን አያስተምረንም። በኋላም እናየዋለን። እናንተ ይላል መጽሐፍ ቅዱስ፣ እናንተ የእግዚአብሔር እርሻ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 እዚህ የእግዚአብሔር እርሻ ናችሁ። ባለፈው አንድ እሁድ እዚህ የተናገርኩት ማለት ነው። እኛ ባሪያዎች ነን፣ እኛ ሰራተኞች ነን፣ እኛ ግንበኞች ነን፣ እኛ አናጢዎች ነን፣ እኛ ገበሬዎች ነን። እኔ ተከልኩ ዘርዘራው ማለት ነው። ጳውሎስ መጥቶ ስለ መሰረታት ቆሮንቶስ እኔ ተከልኩ አጵሎስም አጠጣ። ገበሬ እኔ ተከልኩ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር። ስለዚህ እኛ ሰራተኞች ነን፣ እኛ ገበሬዎች ነን። እናንተ ግን ይላታል ቤተ ክርስቲያንን፣ እናንተ ግን የእግዚአብሔር እርሻ ናችሁ። እናንተ የእግዚአብሔር ህንፃ ናችሁ። እኛ እናንጻለን፣ እኛ ግንበኞች ነን። መሰረትን መስርቻለሁ ይላል ጳውሎስ። አንደኛ ቆሮንቶስ ምዕራፍ 3ን ስለ church ማንበብ በጣም ጥሩ ነው። እኔ መሰረትን እንደ ብልሃተኛ አናጢ መሰረትን መሰረትኩ። ከዛ በኋላ እየመጡ ሌሎች በተመሰረተው ላይ እየመሰረቱ ነው። በተመሰረተው ላይ እየገነቡ ነው። በክርስቶስ ላይ መገንባታችሁን make sure በወርቅ በከበረ ድንጋይ መስርቱ። በክርስቶስ መሰረትነት ላይ አንጹ። ግንቡ የማን ነው? የክርስቶስ። እናንተ የእግዚአብሔር ህንፃ ናችሁ። ቤተ ክርስቲያንን አንድም ጊዜ መጽሐፍ ቅዱስ የሰው አያረጋትም። በቆሮንቶስ ላለች የእግዚአብሔር ቤተ ክርስቲያን፣ በቆሮንቶስ ላለች የእግዚአብሔር ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን፣ ኢየሱስ ክርስቶስ የሞተላት ቤተ ክርስቲያን። ቤተ ክርስቲያን ጌታ አላት፣ ባለቤት አላት። እኛ አገልጋዮች ነን፣ እኛ ሰራተኞች ነን። በነገራችን ላይ ይሄ እኮ በጣም ግልጽ ነው። አሁን አዲስ አበባ construction site ሆኖ የለም እንዳለ ዝም ብላችሁ እኮ ማየት ነው። ግር ብሎ የሚገባው ሰራተኛ ማለት ነው። አንድ ህንፃ ለማነጽ በዛ ሁሉ እንጨት በመሰላል ወጥቶ ማለት ነው። ያንተ ነው ህንፃው ሲባል የሚናገረውን ታውቃለህ። ያንተ ነው ህንፃው፣ እንዳታጣላኝ ነው። ቀጭ ሲያደርገው የእሱ ይመስላል። በተለይ supervisor ኦች supervise ሲያደርጉ ቁጭ በል፣ ተነስ፣ ብድግ በል፣ ሂድ፣ ውጣ፣ ተነስ፣ እንትና ሲሚንቶ 6 ኪሎ ምናምን ምናምን፣ ያንተ building ነው፣ ሌላ ነው ባለቤቱ። እኛ ሰርተን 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 ስንጨርስ ቁልፍ ጠቅላላ አስረክበን ቁልፍ አስረክበን እንወጣለን። ባለቤት ከፍቶ ይገባል፣ ይረከባል። ወንድሞች እናቶች፣ እኛ አሁን ቀጭ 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 ምናደርገው በዚህ ውጡ ግቡ የምንላችሁ የምናሰማራችሁ መሪዎች ነው፣ እንዳታጣሉን። አንድ ቀን ተሰርታችሁ ስታልቁ እናስረክባለን። አስረክባለሁ ይላል ቅዱስ ጳውሎስ ቆላስይስ ምዕራፍ 1 ላይ፣ ቆላስይስ ምዕራፍ 1 28 ላይ በክርስቶስ ፍጹም የሆነ ሰውን እናስረክብ ዘንድ ነው የሚለው፣ እናቀርብ ዘንድ የሚለው እናስረክባለን። አንድ ቀን ህንፃዋ ተሰርታ ስታልቅ ቤተክርስቲያን የማን ናት? የክርስቶስ። ህንፃዋ የክርስቶስ፣ እርሻዋ የክርስቶስ ናት። ቤተ ክርስቲያኔን የእሱ ኤክሌሲያ ናት። ይሄን ነው መረዳት ያለብን። ቤተ ክርስቲያን የክርስቶስ፣ ክርስቶስ የሞተላት፣ በክርስቶስ የተጠሩ፣ በክርስቶስ ራስነት ላይ የተመሰረተች፣ ለእርሱ የምትገዛ፣ የእሱ ሙሽሪት የሆነች፣ የእርሱ የራሱ የሆነች ጉባኤ ናት። ቤተ ክርስቲያን ማን ነው? እኛ። የማን? የኢየሱስ እኛ ጉባኤ እሱ ነው ቤተ ክርስቲያን ማለት። በነገራችን ላይ እኔ ቤተ ክርስቲያን የኢየሱስ መሆኗ በጣም አሪፍ ነው ብዬ ነው የማምነው። እንደ መሪዎችም በእውነት አሁን እንዴት አሁን ቤተ ክርስቲያን የኛ ብትሆን እንዴት ነው ተኝቶ ማደር የሚቻለው? ወንድሜ ያንተ ናት ቢለኝ ኖሮ ይሄ church ያንተ ነው ቢለኝ እንዴ የጠላቷ ብዛት የችግሩ የምትቀጥል እኮ ምናምን ሁሉ አይመስልም። ከኔ አቅም በላይ ነው ችግሩ። በሰማያዊ ስፍራ ያሉ ይጓጓታል፣ በምድር ያሉ ይጓጓታል። ከውስጥ የሆነ ነገር አለ፣ ከውጭ የሆነ ነገር አለ። 3 ቀን የምታድር ነገር አይመስልም።
እንዴ በእውነት እኮ እርፍ ብለን የምንተኛበት እኮ አንዱ ምክንያት ቤተ ክርስቲያን የገሃነም ደጆች ቢታገሏትም እንኳን ባለቤቷ ኤልሻዳይ የሆነ ሁሉን የሚችል የናዝሬት ኢየሱስ በሰማይ ያለው እሱ ስለሆነ እኮ ነው ምንጯ። በነገራችን ላይ የኛ ብትሆን ኖሮ የደርግን ዘመን ማለፍ ትችል ነበር እንደዚህ ሀገር? የሮማውያንን ስደት ማለፍ ትችል ነበር ቤተ ክርስቲያን? የጳውሎስ ብትሆን ኖሮ፣ እንኳንም የጳውሎስ አልሆነች። የጳውሎስ ብትሆን ኖሮ እሱ ራሱ አንገቱ ተቀላ ያልቅላት ነበር የዛን ቀን። ጳውሎስ መጨረሻ ላይ አሁን የጳውሎስ ቤተክርስቲያን ቢባል እንኳንም አስተካክሎ ጻፈልን እሱ። የእግዚአብሔር እርሻ ናችሁ ስላለው ቀጠለ እርሻው። የእግዚአብሔር ህንፃ ናችሁ ስላለ ቀጠለ ህንፃው እየተሰራ እስከ ዛሬ ድረስ ይኸው እንሰራለን። ለጢሞቴዎስ አስረከባት። የእግዚአብሔር ናት ዝም ብለህ ስራት፣ አንተ ግን የእግዚአብሔር ናት አለ። የእኔ ናት ብሎ ቢሆን ኖሮ ላፍታ የእኔ ናችሁ እኔ ነኝ ዋናው ቤተ ክርስቲያን የጳውሎስ ናት ተብሎ ቢሆን ኖሮ ሮም ላይ ሮም አደባባይ ላይ፣ በነገራችን ላይ ሮም ከተማ ስትሄዱ ጳውሎስ የተሰዋበትን ቦታ ለማየት ሞክሩ። ሮም አደባባይ ላይ አንገቱ ሲቆረጥ ተቆርጣ ነበር። ሐዋርያቱ ሲሰው፣ ነቢያቱ ሲቆረጡ፣ ሲቃጠሉ፣ ሲሰደዱ፣ ሲሞቱ አለች እስከ ዛሬ ድረስ የገሃነም ደጆች አይችሏትም። ለምን? ጌታዋ አይሞትም፣ ጌታዋ አይደክምም። ራሱ የሆነው የናዝሬቱ ኢየሱስ ባለቤቱ የ company እንደ company ብታስቧት የ company ው ባለቤት የሆነው አስተዳዳሪ ዋናው ጌታ ሕያው ስለሆነ በሕያውነት ትኖራለች። እግዚአብሔር የተባረከ ይሁን። ይሄ እኮ እረፍት ነው። አሁን እኛ ለኛ እረፍት ቤተክርስቲያን ትቀጥላለች፣ ትቀጥላለች፣ እየተሰደደች ትቀጥላለች፣ ጠላቶች አሏት፣ ትቀጥላለች። እኛ እንመራለን፣ እናገለግላለን፣ እንሰብካለን። Of course ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች አለን፣ እናስተባብራለን እንደ supervisors። እናንተም እሺ እያላችሁ ታዘዙን። እሺ ሰራተኛ እናሰልፋለን። ሁልጊዜ እንደምናደርገው ነው። Foreman እንደምታደርጉት ማለት ነው። ለዚህ እንደዚህ ነው የኛ role። ስለዚህ ተነሱ ስል እሺ በሉ፣ ቁጭ በሉ ስል ቁጭ በሉ፣ ከተሳሳትኩ ተሳስተሃል በሉኝ። ግን መሪና መምራትና መመራት ያለ ነው። By the way ከእግዚአብሔርም ነው የተፈጠረው። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች አሁንም በተደጋጋሚ የምናገረው እንዲመሩ ነው የተሰጡ። ምኖች ናቸው? ልክ እንደ I don't know what you call them፣ ምን ነው የሚባሉት በህንፃ ቋንቋ አላውቅም። እነኚህ ዋናዎቹ ማለት ነው። ልክ ነኝ ማለት ነው። Foreman ባይኖር ድብልቅልቁ ይወጣል። እግዚአብሔር ግንብ እንዳይቀጥል ሲፈልግ ነው ቋንቋ ይደበላለቀው። እንዲገነባ የሚፈልገው ቋንቋ እንዲኖረው ይፈልጋል። ቤተክርስቲያን ቋንቋ አላት። የተደበላለቀ ቋንቋ አይደለም። ቋንቋ የተደበላለቀ መሆን የለበትም። አመራር አለ። ቋንቋቸውን እንሰማለን። አመራር ባይኖር እንደዚህ መሰባሰብ እንደማንችል እንደነበረ ታውቃላችሁ። አሁን ይሄ መድረክ ለማድረግ አመራሩ የበላው መከራ እኔ እንደናንተ ዝም ብዬ ስለምመጣ ግን ላስበው እሞክራለሁ። መከራ ተበልቶ ነው እዚህ የምንደርሰው። አመራር ስላለ መሪዎች ስለመሩ እናመሰግናለን ይላል መጽሐፍ ቅዱስ። መሪዎች ስለመሩ ህዝቡም በበጎ ፈቃዳቸው ስለተገዙ እግዚአብሔር ይመስገን የሚል መዝሙር እንዳለ ታውቃላችሁ። ዲቦራ የዘመረችው እግዚአብሔር ይመስገን። ለምን? መሪዎች ስለመሩ ህዝብም በፈቃዳቸው ስለተገዙ። ይሄ መድረክ መድረክ የሆነው አመራር ስላለ ነው፣ structure ስላለ ነው። የተሰባሰብነው እዚህ አዳራሽ structure ስላለ ነው። ስለዚህ የቤተ ክርስቲያንን አመራር ማክበር በጣም ያስፈልጋል። የቤተ ክርስቲያን structure መጠበቅ በጣም ያስፈልጋል። ግን እኛ ምንድን ነን? Foreman ነን። ባለቤቷ ማን ነው? የናዝሬቱ ኢየሱስ። አይ በጣም በነገራችን ላይ አኗኗር ነው የምንማራለን አላልኳችሁም? አለቃችሁም። አኗኗሩን ማወቅ አለ። ቤተ ክርስቲያን የክርስቶስ ናት ስንል አኗኗር ውሰዱ። የአኗኗር ነጥብ አንደኛ relax ነው። ነገን ታልፋለች church by the way ይሄ ድርጅት ይቀጥል ይሆን ተብሎ አሁን የሰው ድርጅት ይጠየቃል። ቤተ ክርስቲያን በሰማይ ያለው ራሷ ሕያው የሆነው እስካለ ድረስ ትቀጥላለች። እሱ ደግሞ አለ ለዘላለምም ይኖራል። ስሙ እስከ መጨረሻ እየተጠራ ምን እንደሚሆን መጨረሻው እናውቀዋለን። ቤተ ክርስቲያኑን ሙሽሪትን አጥቦ አስተካክሎ መጥቶ ያገባታል፣ ይነጥቃታል፣ ይወስዳታል፣ የራሱ ያረጋታል። ለዘላለም መጨረሻውን እናውቃለን። ቤተ ክርስቲያን ትቀጥላለች፣ ትቀጥላለች። የማን ስለሆነች? የኢየሱስ ስለሆነች። የሰው ብትሆን ያጠራጥራል። የእሱ ስለሆነች አያጠራጥርም። ግን ሌላው አኗኗር ውሰዱ ወንድሞች እናቶች። ቤተ ክርስቲያን የክርስቶስ ናት ብለን በምናገርበት ጊዜ በነገራችን ላይ ይቅርታ እዚህ ላይ በግልጽ እንድናወራ ማለት ነው። አንድ መጽሔት አንድ ጊዜ እኔ ጋር መጣ። ክርስቲያን መጽሔት የዛሬ ስንት ዓመት እንደሆነ አላውቅም። ልጽፍ ነው የሆነ article አለ። የሆነ article ልጽፍ ምን ቤተ ክርስቲያንን የኔ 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 እያሉ የእንትና ቤተ ክርስቲያን የእንትና ቤተ ክርስቲያን የእንትና ቤተ ክርስቲያን ባስባሉን ፓስተሮች ላይ ልጽፍ ነው አለ። ከዛ ውይ እንኳንም አማከርከኝ አልኩ። እስቲ እስቲ ዞረህ ጠይቃቸው እነሱን ራሳቸው እስቲ ዞረህ ጠይቅና የኔ ናት የሚል አንድ ፈልግ እስቲ። እኛ ነን ሳናውቅ ህዝቦቹ የእንትና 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 ምን አይወዱትም እኮ ምናምን አልኩት። ምን አይወዱትም? እኔ የእንትና ቤተ ክርስቲያን ሲባል የሚወድ ፓስተር አጋጥሞኝ አያውቅም። እየቆሙ የሚለፈልፉ ነው የማገኘው። ኧረ እባካችሁ አንድ ወዳጅ አለኝ እኔ እንደውም አንዳንድ ጊዜ እንዳታስቀስፉኝ ምናምን የሚል role ኣችንን እናውቃለን የሚለው እኛ ሀገር ያሉ ፓስተሮች የሚለፈልፉ ናቸው። የኔ አይደለችም በኋላ እሺ check አደርጋለሁ አለ። Check አድርግ። እግዚአብሔር ሲረዳኝ አንዳንዶቹን መጥቶ ሲያነጋግራቸው ያንተ ናት፣ ኧረ እኔ ምንም ህዝብ አስቸግሮኝ ነው። Misunderstood ናቸው ፓስተሮች። I don't think እኔ ሳስብ የኔ ናት ብሎ እንደዚህ እንትን የሚያደርግ ካለ መጸለይ ነው ዝም ብሎ። ቤተ ክርስቲያን ግን የኢየሱስ ናት። መሪዎች መሪዎች ናቸው። ባለቤት ደግሞ ባለቤት ነው። ይሲ ባለቤት አለ፣ then መሪዎች አሉ፣ then እኛ አለን። ይሲ ባለቤት አላት፣ then መሪዎች አሉ፣ then እኛ አለን። ይሄ simple truth ይመስላል፣ ግን ለመሪዎችም relax የሚያደርግ ነው፣ ለእኛም relax የሚያደርግ ነው። ቁጭ ብለን ዘና ያልንበት አንዱ ምክንያት ባለቤቷ ኢየሱስ ክርስቶስ ስለሆነ ነው እንጂ እንደ ጠላት ድንፋታ ቤተክርስቲያን እዚህ አትደርስም ነበር። ጠላት አላት፣ አረም የሚተክል ጠላት አላት፣ የሚከታተላት ጠላት አላት፣ የገሃነም ደጆች አሉ። ታሸንፋለች። ጌታ ኢየሱስም ቤተክርስቲያኔን እመሰርታለሁ አይችሏትም ነው ያለው። ለምንድን ነው የማይችሏት? የሱ ስለሆነች። ጌታ ይመስገን። ይሄን perspective ማስተካከል በጣም ያስፈልጋል። ማሙሻ የሚያገለግልባት ቤተክርስቲያን አለች እንጂ የማሙሻ church ግን ልትኖር አትችልም። ይሄ ነው። አቂላና ጵርስቅላ የሚያገለግሏት በቤታቸው ያለች ቤተክርስቲያን አለች እንጂ የአቂላና የጵርስቅላ church የሚል አንብቤ አላውቅም። አጵሎስ ጳውሎስ የሚያገለግሉባት አለች፣ የኛ የሆነች ግን የለችም። Never can imagine። ይሄ እኮ በንግግር ደረጃ ማስወገድ ያለብን ነው። ሙሽራዬ ናት እያለ ኢየሱስ እንዴ ይሄ እኮ ምን ማለታችሁ ነው? የኔ ሙሽራ ናት እያለ ቤተክርስቲያን እንደ አንዲት ንጽሕት ድንግል ስለታጫችሁ እናንተ ንጹሕ ሆናችሁ እንድትጠብቁት ነው። ጠላት በተንኮሉ እንዳያስታችሁ እንደ አንዲት ንጽሕት ድንግል ሙሽሪት ናችሁ ምናምን እያለ እኛ ሄደን የኔ ናት ስንል ምን ማለት ነው? ከዚህ ቀጥዬ አልለጠጠውም። ምሳሌ ሆነ ከተለጠጠ በጣም ከባድ ስለሆነ አኗኗር ተማሩ። Church የኢየሱስ ናት። ሁለተኛ ግን በዚሁ በአኗኗር relax ማድረግ ብቻ ሳይሆን መጠንቀቅ አለባችሁ። ቤተክርስቲያን የኢየሱስ ናት ስንል ጥንቃቄ ያስፈልጋታል። እንደፈለግን እንድናረጋት አይፈቅድም። ቤተክርስቲያን የክርስቶስ ናት ስንል አንደኛ እረፍት ነው፣ ሁለተኛ ግን ጥንቃቄ በጣም ያስፈልጋል። ቤተክርስቲያን የሰው ብትሆን እሺ እንደፈለጋችሁ ልታረጓት ትችላላችሁ። ቤተክርስቲያን እንደፈለጋችሁ አትጫወቱ ወንድሞች እናቶቼ። ባለቤት አላት፣ ጠያቂ አላት፣ ዳኛ አላት፣ ፈራጅ አላት። በቤተክርስቲያን ውስጥ ማገልገል ጥንቃቄ ይጠይቃል። የማን ስለሆነች? የኢየሱስ ስለሆነች። የማሙሻ ከሆነች ጥንቃቄያችሁ እንደ ማሙሻ ነው የሚሆነው። የኢየሱስ ስለሆነች ጥንቃቄ ያስፈልጋታል። በጥንቃቄ መመላለስ ያስፈልጋል። በጥንቃቄ ማገልገል ያስፈልጋል። እንደፈለግን ልናረጋት አንችልም። ወንድሞች እናቶቼ፣ እኔ አንድ ጥቅስ ብቻ ካነበብኩላችሁ ይበቃል። ይሄ መድኃኒት ነው። ጳውሎስ ቁጭ ብሎ ስለ ቆሮንቶስ ሪፖርት ሰማ። እንደፈለጉ እያረጓት ነው ሰዎች ተብሎ የአጵሎስ ነኝ የኬፋ ነኝ የጳውሎስ ነኝ ምናምን እያሉ እንደፈለጉ ብትንትኗን እያወጧት ነው፣ እያፎካከሩ ማለት ነው። እያፎካከሩ ጳውሎስ ይበልጣል፣ አጵሎስ ይበልጣል፣ ኬፋ ይበልጣል፣ እንትና ይበልጣል፣ እንትና ይበልጣል እያሉ እንደፈለጉ እያረጓት ነው። ይሄ አሁን ባለቤት ያላት አትመስልም ቆሮንቶስ። እንደፈለጉ ያረጓታል እና ተኝተው ያድራሉ። እንደፈለጉ አድርገዋት ተኝተው ያድራሉ። በነጋታ ይነቃሉ። እንደገና እንደፈለጉ ያረጓታል፣ ተኝተው ያድራሉ። እና ጳውሎስ በጣም ብዙ ነገር ከጻፈ በኋላ የሚናገረውን ላንብብላችሁ። አትበሉ፣ አትከፋፈሉ ምናምን እያለ ቀጥሎ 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 የእግዚአብሔር እርሻ ናችሁ። ምዕራፍ 3ን የእግዚአብሔር ልትሉ ትችላላችሁ። ርዕሱን ራሱ እናንተ ምዕራፍ 3 የእግዚአብሔር፣ እናንተ የእግዚአብሔር እርሻ ናችሁ። እናንተ የእግዚአብሔር ህንፃ ናችሁ። እናንተ የእግዚአብሔር ቤተ መቅደስ ናችሁ። ይሄ ነው የሚናገረው። የእግዚአብሔር ናችሁ፣ የእግዚአብሔር ናችሁ፣ የእግዚአብሔር ናችሁ። ልክ እኔ አሁን እንደምለፈልፈው ማለት ነው። የእግዚአብሔር ናችሁ፣ የእግዚአብሔር ናችሁ፣ የእግዚአብሔር ናችሁ። ምንድነው implication ኑ? ጥንቃቄ። የእግዚአብሔር ህንፃ ስለሆነ ጥንቃቄ ያስፈልገዋል። እስቲ ቁጥር 13 ጀምሮ ያለውን ላንብብላችሁ። ከህንፃው ጀምሮ መጽሐፍ ቅዱስ ቢኖራችሁ በጣም ጥሩ ነው። የእግዚአብሔር ጸጋ እንደተሰጠኝ ቁጥር 10 የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺ አለቃ መሰረትን መሰረትኩ፣ ሌላው በላዩ ላይ ያንጻል። You see የማናት ህንፃዋ? ተናግሯ የእግዚአብሔር ግን እያነጸ ነው። ጳውሎስ መጥቶ መሰረትን መስርቷል። ሌሎቹ እያነጹ ናቸው። ቀጥሉ። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ቃሏን ተናገሯት፣ ተናገሯት። ይጠንቀቅ። የእግዚአብሔር ሕንፃ ስለሆነች እንዴት እንደሚያንጽ ይጠንቀቅ። እንዴት እንደሚያገለግል ይጠንቀቅ። እንዴት treat እንደምናረጋት ይጠንቀቅ። ከተመሰረተ በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱ ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይ፣ solid የሆነ የክርስቶስ መሰረት ማለት ነው ይሄ፣ በእንጨትም በሳርም ወይም በአገዳ ቢያንጽ፣ ጥንቃቄ በጎደለው ደካማ ነገር ቢያንጽ ማለት ነው። ይችላል፣ by the way ይችላል። በደካማ ነገር እንደፈለግን ቤተክርስቲያንን ማንገላታት ይቻላል። የእያንዳንዱ ስራ ግን ይገለጣል ይላል። አንድ ቀን በእሳት ስለሚገለጥ ያ ቀን ያሳያልና፣ ፍርድ ማለት ነው እሳት። የእያንዳንዱም ስራ እንዴት መሆኑ እሳቱ ይፈትነዋል። አንድ ቀን መጥቶ እግዚአብሔር ይጠብቀን። አሁን ለፍልፎ ለፍልፎ በኋላ በእሳት ከማፈር ማለት ነው። እንቀጥል። ይሄ በጣም አስፈላጊ ነው ለዘመናችን። ማንም በእርሱ ላይ ያነጸው ስራ ቢጸናለት፣ በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል ከባለቤቱ ማለት ነው። ልክ contract ኡ አልቆ ህንፃው ተጠናቆ scaffolding ፈርሶ በሚቀርብበት ጊዜ ኦ እንደ ዲዛይኑ ነው ከተባለ ከዛ ቀጥሎ check ነው የምትረከበው እና ይላል። ስናስረክብ ህንፃው ክርስቶስ እንዳለው በጥንቃቄ ተመስርታ ከሆነ ደሞዙን ይቀበላል። ካልሆነስ፣ ከተቃጠለበት ስራው ገለባ ከሆነስ፣ የማንም ስራ የተቃጠለበት ቢሆን ይጎዳበታል። እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። ይሄ እንኳን ስለ መዳን ሌላ ቀን ብናወራ ይሻላል። የተለያየ አይነት አዳዳን አለ ብዬ ያስባለሁ። ምን አይነት የሐሰት ትምህርት አመጣብን ምናምን እንዳትሉ እንጂ እንዲያው በጣም ሳስበው እንዲያው ሁላችን አንድ ቦታ ላይ ሄደን እንትን የምንሆን አይመስለኝም። ሳስብ ሳስብ የተለያየ አይነት ፍርድ እንዳለ ሁሉ የተለያየ አይነት አዳዳን ያለ ይመስለኛል። ጥያቄ ካላችሁ ሌላ ጊዜ እናወራዋለን። የተለያየ አይነት ፍርድ አለ። ጌታችን ለምሳሌ ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ ምናምን ብሎ ይናገር ነበር። ትዝ ይላችኋል። ታምራት ያደረገባቸው መንደሮች እየዞረ በአንቺ ተደርጎ የነበረው ታምር በሶዶም ተደርጎላቸው ቢሆን ኖሮ ማቅ ለብሰው ንስሐ በገቡ ነበረ፣ ግን አንቺ ልብሽን አጠንክረሻልና በዚያን ቀን ይላል፣ በፍርድ ቀን ከአንቺ ፍርድ ይልቅ የእነሱ በጣም ይቀልላቸዋል ይላል። ጻድቅ ፈራጅ ነው እግዚአብሔር። ልጁን እግዚአብሔር ወልድን አንፈልግም ብለው የገፉትንና በተገለጠችላቸው ትንሽ መገለጥ የገፉትን እኩል ይቀጣል ብዬ አላምንም እኔ። አቀጣጥም የተለያየ ነው። I think አዳዳንም እንደዛ ነገር ሳይሆን አይቀርም። አሁን ይሄ ሰውዬ እንደፈለገ አንጾ፣ እንደፈለገ አንጾ፣ እንደፈለገ በደካማ ነገር ሰርቶ ደካማ ስራው ሰርቶ ስራው ሲመዘን ባዶ የሆነው ሰው አይድንም እንዳይለን ጳውሎስ ስራ በማነው መዳን በስራ አይደለም፣ ግን ይድናል። ግን ቋንቋው እንደዚህ ነው። እንትን በእሳት ማለት እኔ እንጃ ብዙ ከገሃነም ራቅ ያለ፣ ትንሽ ትንሽ ከገሃነም ራቅ ያለ፣ ከዛኛው ደግሞ ትንሽ ከዚህ ወደዚህኛው ጠጋ ያለ፣ ከዛኛው ራቅ ያለ አይነት ትንሽ በእሳት ትንሽ ወለክ ብሎ መትረፍም ነው፣ ግን የሆነ ወላፈን ነገር እኔ ሳስበው የእውነት this is not joke። ግን ዝም ብላችሁ መጽሐፍ ቅዱስን እስቲ እዩት። በጣም crowned የሚሆኑ ቅዱሳን አሉ። በጣም እግዚአብሔር የሚኮራባቸው ቅዱሳን አሉ። በጣም እንደ ከዋክብት የሚያበሩ ቅዱሳን አሉ። ግን ደግሞ እንደዚህ አፍሮ ደግሞ የሚገባ አለ። እግዚአብሔር አገባባችንን ያሳምርልን። ይጠንቀቅ። ቀጥሉ። በነገራችን ላይ ይሄ በጣም shock ያደርገኛል። ቀጥሎ ያለው ቁጥር 16 የእግዚአብሔር ቤተ መቅደስ፣ ቆሮንቶስን ቤተ ክርስቲያን እንደፈለጉ ለሚያምሷት ማለት ነው። የእግዚአብሔር ቤተ መቅደስ እንደሆናችሁ፣ የእግዚአብሔር አላልኳችሁም? የዚህን ርዕስ እንትን የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? Plural አንድ ላይ ማለት ነው። የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። ማለት የማንም ቤት አፍርሶ ሸር ብሎ መኖር ይቻላል። የእግዚአብሔር ቤተ መቅደስ እና የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። የእግዚአብሔር ስለሆነ የሚያፈርሰው ይፈርሳል። ስለዚህ በቤተ ክርስቲያን መኖር፣ በቤተ ክርስቲያን ማገልገል ጥንቃቄ በጣም ይጠይቃል።
እንደፈለግን መጫወት አንችልማ። ባለቤቷ በሰማይ ያለው ነዋ። ዳኛዋ ሁሉን ያውቃላ፣ ይፈርዳላ። እና በጥንቃቄ መኖር እንዳለብን አኗኗርን ያስተምረናል የክርስቶስ መሆኗ ነው። እስካሁን ያየነው መሰረታዊ ሐሳብ ቤተክርስቲያን በክርስቶስ ስም የተጠራች ጉባኤ ናት ነው። ባለቤትነቷ የክርስቶስ ነው። የክርስቶስ ስለሆነም ደግሞ ዘና ብለን ልንኖር እንችላለን። የክርስቶስ ስለሆነች ደግሞ ጥንቃቄ በጣም ያስፈልጋታል ነው። እናንተ ሰፈር የሌሉ እንደሆነ I don't know፣ ግን በቤተ ክርስቲያን ጨዋታ አትጫወቱ please። የምንም ነገር እየሞከርን መዝናኛችን ነገር አለ። በቤተ ክርስቲያን joke የሚጆክኩ አሉ፣ እንደፈለጉ የሚያደርጉ አሉ። አገልግሎትን እንደ ቀልድ የያዙ ሰዎች አሉ። አገልግሎትን እንደ ቀልድ የያዙ ሰዎች አሉ። የቤተ ክርስቲያን ጉዳይ ምንም የማይጨንቃቸው፣ እለት እለት ይከብድብኝ ነበር ይላል ጳውሎስ። ከስደቱና ከመከራው በላይ እለት እለት ይከብድብኝ ነበር የአብያተ ክርስቲያናት ጉዳይ። ቤተ ክርስቲያንን ማገልገል is very serious፣ በጥንቃቄ ነው። አገልግሎታችን በጥንቃቄ የምናንጸው በጥንቃቄ፣ ለትምህርታችን ጥንቃቄ፣ ለህይወታችን ጥንቃቄ፣ ለባህሪያችን ጥንቃቄ ስናንጽ በጥንቃቄ። Church is not a joke፣ ኮሜዲ አይደለም። አንዳንድ ጊዜ ብናስቃችሁም ግን ministry is not about comedy። አገልግሎት ኮሜዲ አይደለም። Serious ነገር አለው። Serious ባለቤት አለው። ተቆጣጣሪ አለው። የሚመጣ አለ፣ የሚረከብ አለ፣ አገላብጦ የሚያይ አለ። ለምን አጣመምከው ብሎ ይጠይቀናል። አንድ ቀን ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለን ይላል ጳውሎስ አንድ ቀን ሮሜ ምዕራፍ 14 ላይ። በጣም ብዙ ክርስቲያኖች ይህንን I don't know ወይ እንዘለዋለን መሰለኝ። ሁላችን ነው የሚለው በነገራችን ላይ ሁላችን አንድ ቀን፣ can you imagine፣ ሁላችን ውስጥ አላችሁበት። እሺ፣ አንድ ቀን አንድ ቀን ይላል ጳውሎስ ሁላችን እያንዳንዳችን በክርስቶስ ፍርድ ወንበር ፊት እንቆማለን። እያንዳንዳችንም ስለሰራነው ስራ መልስ እንሰጣለን። ይሄ እኮ በራሱ በጣም አስጨናቂ ነው። መልስ እንሰጣለን። We're accountable። በቤተ ክርስቲያን ስትኖሩ በጥንቃቄ ተመላለሱ። እንዳትፈርስ እየተጠነቀቅን ነው የምንሰራት። በጥንቃቄ ነው build up የምናረጋት ነው። ሁለተኛ መሰረታዊ ነገር ስለ ቤተ ክርስቲያን፣ ይሄን ትንሽ ለአኗኗርም እንዲጠቅማችሁ ማለት ነው። ቤተ ክርስቲያን በምንልበት ጊዜ አጥቢያዊ ገጽታ አላት። ገጽታዎቿን እንድታዩ ትርጉሙን ነው መጀመሪያ ያየነው። ግን ከመሄዳችን በፊት ዛሬ ገጽታዋንም እንድታዩ አጥቢያዊ ገጽታ አላት ቤተ ክርስቲያን ብሎ መጽሐፍ ቅዱስ ሲናገር ኤክሌሲያ local አላት። አጥቢያዊ ገጽታ የምትታይ ልክ እንደዚህ አጥቢያ ቤተ ክርስቲያን አላት። እሷን ቤተ ክርስቲያን ነው የምትባለው። እሷ ትንሽ ልትሆን ትችላለች። እንደዚህ ደግሞ ትልቅ ጉባኤ ሊሆን ይችላል። አጥቢያዊ ገጽታ አላት ቤተ ክርስቲያን በሚልበት ጊዜ መጽሐፍ ቅዱስ፣ ይሄን በደንብ ስሙኝ ወንድሞች እናቶች፣ ሮሜ 16:5 ላይ ለምሳሌ ቤት ውስጥ ያለች ቤተ ክርስቲያን ናት፣ ሰላምታ አቅርቡልኝ የሚለው ጳውሎስ ቤት ውስጥ ያለች ናት እና ቤተ ክርስቲያን ለመሆን እየተዘጋጀች አይደለም። አንዳንድ ጊዜ ቤት ውስጥ ያሉ ትንንሽ አጥቢያዎችን church ለማለት ሁሉ እንፈራለን እኛ። Church ናቸው። Church እንበላቸው አንበላቸው የራሳችን ምርጫ ነው፣ የራሳችሁ አሰራር ነው። አሰራር ውስጥ አልገባም፣ ግን church ናቸው። ሁለት ሶስትም ሆነው የተሰባሰቡ በክርስቶስ ስም ቤተ ክርስቲያን ናት እና አጥቢያዊ ገጽታ አላት። አሁን ይቺ ጉባኤ ቤተ ክርስቲያን ናት፣ ግን አጥቢያ ናት። እዚህ አድራሻ ላይ የተገኘች ወንጌል ብርሃን ቤተ ክርስቲያን እዚህ የተሰባሰበች አጥቢያ ናት። አጥቢያዊ ገጽታ አላት። አንደኛ ቆሮንቶስ 16:19 ስታዩ አጥቢያ ናት። በቤት ውስጥ ነው ያለችው። በአንድ ከተማ ውስጥም ልትኖር ትችላለች፣ በቤት ውስጥ ልትኖር ትችላለች። ቤተ ክርስቲያን ናት። በቆሮንቶስ ላለች የእግዚአብሔር ቤተ ክርስቲያን አጥቢያ ናት። ስለዚህ አጥቢያዊ ገጽታ አላት። ቤት ማለት ነው። ይሄ መሰረቱ ይሄ ነው። በነገራችን ላይ እግዚአብሔር ቤተ ክርስቲያን ሲል፣ ኤክሌሲያ ሲል ምን ማለቱ ነው? ይሄን ማለቱ ነው። አጥቢያ የገባንበት፣ አሁን ያለንበት፣ የምንበላበት፣ ቤተሰብ የሆንባት፣ የገባንባት ቤተ ክርስቲያን እሷ ናት። ስለዚህ እይታችንን ማስተካከል ያስፈልጋል። እይታችን ትልቅ ብቻ መሆን የለበትም። እይታችን መጀመር ያለበት ከመሰረት ነው። የቤተ ክርስቲያን መሰረት ይሄ ነው። እቺ ናት፣ local ናት። የተሰባሰባችሁባት whatever it is ከተለያየ ቤተ ክርስቲያን መጥታችሁ ይሆናል። ያላችሁባት አጥቢያ ቤተ ክርስቲያን ናት። ዋና መሰረቷ በዚያ ቦታ ያለች ቤተ ክርስቲያን ይላታል መጽሐፍ ቅዱስ። እሷ ምን ማለት ነው? ቤተ ክርስቲያን አጥቢያዊ ናት። ካዛንቺስ ላይ ያለች እቺ አጥቢያ ናት church። አስተሳሰባችንን ስናስብ ቤተ ክርስቲያን ግን ደግሞ ትልቅ ገጽታ አላት። ኤክሌሲያ ሲባል አጥቢያዊ ልትሆን ትችላለች። ኤክሌሲያ ሲባል ደግሞ በእንግሊዝኛ universal ይሏታል። ትልቅ ናት። Universal ገጽታ ደግሞ በጣም አላት፣ ማለት ትልቅ ናት። ይሄን የማነሳበት ምክንያት አለኝ። ምን ማለት ነው? Universal ገጽታ አላት በምንልበት ጊዜ ቤተ ክርስቲያን ሲል ግን መጽሐፍ ቅዱስ እችን አጥቢያ ብቻ ማለቱ አይደለም።
ጌታ ኢየሱስ ለምሳሌ ቤተ ክርስቲያኔን እመሰርታለሁ ሲል እየታየው ያለው አንዲት አጥቢያ ቤተ ክርስቲያን ብቻ አይደለችም። Universal ደግሞ ቤተ ክርስቲያን ናት። ትልቋ ቤተ ክርስቲያን ናት። ምን ማለታችን ነው? በሁሉ ዘመን፣ በሁሉ ዘመን፣ በሁሉ ስፍራ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ አምነው የተሰባሰቡ ቅዱሳን ሁሉ ቤተ ክርስቲያን ናት። በሁሉ ቦታ ያሉ የጌታን ስም የሚጠሩ ሁሉ ያሉባት ናት ቤተ ክርስቲያን። ለምሳሌ በዚች አለት ላይ ቤተ ክርስቲያኔን እመሰርታለሁ። የትኛዋ አጥቢያ ናት ይች? ስለ የትኛዋ አጥቢያ ነው የሚናገረው? አጥቢያዎችን ሁሉ ጠቅልላ ስለያዘችው፣ በተለያየ ቦታ ያሉ ግን የጌታን ስም የሚጠሩ ሁሉ ያሉባት፣ እዚህ ካዛንቺስ ያለችው፣ ደግሞ ጎንደር ያለችው፣ ደግሞ ሆንግ ኮንግ ያለችው፣ ደግሞ እንትን ያለችው፣ ስሙን የሚጠሩ ሁሉ ያሉባት ቤተ ክርስቲያን ናት። እኩል ይችም ቤተ ክርስቲያን ናት። ደግሞ ትልቋን refer ለማድረግ ኤክሌሲያን ተጠቅሞበታል። ኤፌሶን ምዕራፍ 5 ቁጥር 25 ቤተ ክርስቲያንን ወደዳት ስለ እርሷም ራሱን አሳልፎ ሰጠ አይደል የሚለው። ለምሳሌ ባሎች ሆይ ሚስቶቻችሁን ውደዱ ክርስቶስ ቤተ ክርስቲያንን እንደወደዳት ስለ እርሷም ነፍሱን አሳልፎ እንደሰጠ። የትኛዋ church ናት እች? አይደለም ገብቷችኋል? አሁን like በአቂላና ጵርስቅላ ቤት ውስጥ ስትኖር ኤክሌሲያ ናት። ደግሞ ክርስቶስ ስለ ቤተ ክርስቲያን ራሱን አሳልፎ ሰጠ። ትልቋም ቤተ ክርስቲያን ናት። ማለት አኗኗር እንድትማሩ ማለት ነው። በእግዚአብሔር ቤት መኖር አይደል የምንማረው? አንድ አኗኗር ልጨምርላችሁ ዛሬ ከመሄዳችሁ በፊት ስለ ቤተ ክርስቲያን። Balance በጣም ያስፈልጋል። አንዳንድ ሰዎች ቤተ ክርስቲያን ብለው ሲያስቡ በጣም በትልቁ ብቻ ስለሚያስቡ ቤት የላቸውም። አጥቢያ ቤተ ክርስቲያን ካዛንቺስ ያለችው ብቻ ናት። ሜክሲኮ ላይ ያለችው ብቻ ናት። ቦሌ ላይ ያለችው ናት። እሷ ከሌለው የለው ማለት ነው። እኔ ቤተ ክርስቲያን ነኝ፣ እዚህ ውስጥ አይደለሁም ግን ቤተ ክርስቲያን ውስጥ ነኝ ምናምን የሚሉ ሰዎች አሉ። ቤት በጣም ያስፈልጋል። አጥቢያዊ መሆን በጣም ያስፈልጋል። Local church ውስጥ belong ማድረግ በጣም ያስፈልጋል። እግዚአብሔር ቤተ ክርስቲያን ብሎ የሚጀምረው አጥቢያ ውስጥ ስለሆነ የአጥቢያ መሆን በጣም ያስፈልጋል። ቤተ ክርስቲያንን ስናስብ አጥቢያን ማሰብ በጣም ያስፈልጋል። ዝም ብሎ የምትዞሩ እንዳትሆኑ እኔ እግዚአብሔር ይጠብቃችሁ። እኔ ብዙ ተናግሬያለሁ፣ ግን ቤተ ክርስቲያን universal ናት ማለት ዛሬ እዚህ፣ ነገ እዛ፣ ከነገ ወዲያ እዚህ፣ በሚቀጥለው ሳምንት እዛ፣ የኢየሱስ ነው አጠቅላላ እያሉ መኖርም ጤና አይደለም። አቂላና ጵርስቅላ ቤት ያለችው ውስጥ መገኘት በጣም አስፈላጊ ነው። ካዛንቺስ ያለችው ውስጥ መግባት በጣም አስፈላጊ ነው። ቤት ነዋ። ቤት ኖሮኝ ሰው አካባቢ እየሄዱ የሆነ ነገር ማድረግ በጣም ጤና ነው። ግን ዝም ብሎ ሲዞሩ ውሎ፣ ሲዞሩ እያደሩ፣ ሲዞሩ እየዋሉ፣ ሲዞሩ ይሄ እኮ በጣም እኮ ጤናም አይደለም። አንዳንድ ጊዜ እኛ ሀገር እንደዛ አይነት ችግር አለ። ቤተ ክርስቲያን ብለን ስናስብ local church አናስብ። አጥቢያ ቤተ ክርስቲያን የሌላቸው ክርስቲያኖች አሉ። አጥቢያ ቤተ ክርስቲያን ግድ ነው። የአጥቢያ ቤተ ክርስቲያን አባላት ሁኑ please። ይጠቅማችኋል። ይጠቅማችኋል ብቻ ሳይሆን የእግዚአብሔር ስርዓት ነው። በእግዚአብሔር ቤት ውስጥ መኖር ማለት ይሄ ነው። በቆሮንቶስ ያለች የእግዚአብሔር ቤተ ክርስቲያን ውስጥ መኖር ነው። ቤት በጣም ያስፈልጋል። ይሄ እንትን እንዳንሆን ማለት ነው። እየዞረ ምግብ ቤት ብቻ የሚበላ ሰው እንዳንሆን። እኔ ሚስት ላገባ አካባቢ መሮኝ የነበረው አንዱ ኑሮ እሱ ነበር። By the way በጣም ይመራል። ወንዶች ምናምን በተለይ በጣም ይገባቸዋል ምን ማለት እንደሆነ። እኔ ወደ መጨረሻ በጣም እየታከተኝ የሚመጣው የነበረው ከእጮኛዬ ጋር እየተገናኙ መለያየት ነበር። ምክንያቱም ኑሮ ያው ነው። በቃ ልክ ቻው ቻው ላገባ ነው፣ እየተቃረበ ነው። ግን በቃ still ዘዋሪ ነኝ። ቁርሴን እንትን ጋር ነው የምበላው፣ ምሳዬን እንትን ደግሞ ካዛንቺስ አካባቢ ነበር የምኖረው። ማታ ማታ ምግብ ቤቶቹ የሆነ night club ነገር ይሆናሉ። ምሳዬን በጤና የበላሁበት ቦታ ማታ ስገባ ሌላ ነገር ሆኗል። እንደገና ምናምን ይሆናል። እስከ ሰኞ እስከ ሰኞ ምናምን በጣም ይሰለቻል። እና በቃ ትዞራለህ፣ ትመጣለህ። ከዛ ብቻ እሷ እንደውም ብዙ በቃ ምን ችግር አለ በአንድ ዓመት extend ብናደርገው ስትል ኧረ ስለ እግዚአብሔር ምናምን ብዬ ነው የምኖረው። የሆነ ቤት ነገር በጣም ያምራል። ቤት መኖር በጣም ደስ ይላል። ዝም ብሎ መዞርም እኮ ጤና አይደለም። ቤት ነገር በጣም ያስፈልጋል። We need to have a home። ቤት አላችሁ ወይ? የእውነት challenge ላድርጋችሁ። ቤት አላችሁ ወይ? እረኛ አላችሁ ወይ? በላያችሁ ላይ እግዚአብሔር የሾማችሁ ሰዎች አላችሁ ወይ? ሄዳችሁ የምታለቅሱበት ቦታ አላችሁ ወይ? ሄዳችሁ የምትበሉበት የምትጠጡበት balanced diet የምትመገቡበት ቦታ አላችሁ ወይ? እዚህ ሀገር በጣም መመለስ ያለብን አንዱ ነገር የአጥቢያ ቤተክርስቲያን ስርዓትን መመለስ መቻል አለብን። ዝም ብሎ ፕሮግራም እየተካፈሉ መሄድ ሳይሆን ናችሁ ወይ፣ ገብታችኋል ወይ፣ በዚህ ላለች የእግዚአብሔር ቤተክርስቲያን members መሆን በጣም ያስፈልጋል። ግን አንዳንድ ሰዎች ደግሞ too much አጥቢያውያን አሉ። ከአጥቢያቸው ውጪ ሌላ ነገር ያለ የማይመስላቸው ማለት extreme በቆሮንቶስ ላለች የእግዚአብሔር ቤተክርስቲያን ብለው ከዛ እንደ ጳውሎስ ሌላ ትልቅ ነገር ማየት የማይችሉ ዝም ብሎ እዛችሁ ላይ ብቻ ውሎ ባደረ ነገር ብቻ ላይ ያሉ። ይሄም ጤና አይደለም። እግዚአብሔር ኤክሌሲያ ሲል አጥቢያዋንም ነው universal ኧንም ነው። እዚህ ቤተክርስቲያን ይሄ balance፣ ይሄ አመለካከት balance በጣም ያስፈልገናል። ያለ ቤት መንከራተትም ልክ አይደለም። ቤት ውስጥ ብቻ ቁጭ ብሎ የእግዚአብሔር ቤት ይቺ ብቻ ናት ብሎ ሌሎችን ignore ማድረግም ጤና አይደለም። የክርስቶስ ቤተክርስቲያናት ነን፣ አጥቢያዎች ነን። የጌታን ስም የሚጠሩ ሁሉ ወንድሞቻችንና እህቶቻችን ናቸው። ቤት አለኝ ግን የጌታን ስም የሚጠራ ሁሉ ወንድሜ ነው፣ እህቴ ናት፣ ቤተ ክርስቲያን ናት፣ የኢየሱስ ቤተ ክርስቲያን ናት። እግዚአብሔር በዚህ እንደሚሰራው በዚያም ይሰራል። የክርስቶስ አጥቢያ አብያተ ክርስቲያናት ናቸው። Universal understanding በጣም ያስፈልጋል። ይሄ ዘመን እንደምታውቁት ያው የ entertainment ዘመን ነው። የስፖርት ዘመን ነው። የቢዝነስ ዘመን ነው። በሶስት ነው ከሚል entertainment አለ፣ ስፖርት አለ፣ ቢዝነስ አለ። የምንኖርበት world እንደዚህ አይነት ዓለም ነው። እነኚህ ሶስቱ ደግሞ በጣም በከፍተኛ ሁኔታ እርስ በርስ ፉክክር ያለባቸው ናቸው። Entertainment ኡ ጋር ስትሄድ የ box አለ፣ ምንድን ነው የሚባለው? Box office። ለአንድ ለሶስት ቀን እንትና እየመራ ነው። ከአራት ከአምስት ቀን በኋላ ገልብጦ እንትና እየመራ ነው። ከእንትን ጊዜ በኋላ ተገልብጦ እንትና እየመራ ነው። አብረው በአንድ ላይ የሚሰሩበት ምናምን ሳይሆን it's a competition world እና የሚነግርህም የፉክክር ዓለም ነው። ይሄ የፉክክር ዓለም ነው። ተፎካክረህ ጥሰህ ነው የምትገባው። ሙዚቃ ስታወጣ፣ entertainment ስታደርግ ምናምን ትፎካከራለህ። የኔ ይበልጣል፣ የኔ ይበልጣል፣ የኔ ይበልጣል፣ የኔ ይበልጣል። እሱ ነው ልዩ የሚያደርጋቸው እና ገቢያቸውንም ከፍ ዝቅ የሚያደርገው የኔ ይበልጣል፣ የኔ ይበልጣል የፉክክር ነው። ይሄኛው እንደዚህ አይነት element አለበት፣ ይሄኛው ደግሞ እንደዚህ አይነት element አለበት ሳይሆን ሁልጊዜ ፉክክር አለበት። Entertainment፣ business ያው ታውቃላችሁ እናንተ ቢዝነስ አንዱ ለአንዱ የሚራራና አብረን እንስራ ምናምን ሳይሆን የፉክክር ዓለም ነው። የፉክክር ዓለም ነው። የአፕል ከእንትና ከሳምሰንግ እበልጣለሁ ነው የሚሮጠውም ከሳምሰንግ ለመብለጥ ነው። ሳምሰንግ ከእንትና ለመድረስ ነው፣ እንትና ከእንትና ለመድረስ ነው እንጂ እያገዘ እንትን ለማድረግ አይደለም። ሳምሰንግ እና አፕል እየተጋገዙ የሆነ ነገር የሚያደርጉ የዋሃን እንዳይመስሏችሁ። አንዱ ከአንዱ ጋር የሚፎካከር እኔ ነኝ እኔ ነኝ እኔ ነኝ እኔ ነኝ የኔ ነው የኔ ነው የሚፎካከሩ ናቸው። Business world እንደዚህ ነው። እንደዛ ነው። ቶዮታና ሆንዳ፣ ቶዮታና ሆንዳ፣ ቶዮታ ይበልጣል፣ ሆንዳ ይበልጣል። ፉክክር ነው። የፉክክር ዓለም ነው። Competition። ስፖርት ምን እላችኋለሁ ለእናንተ ፉክክር ጠቅላላ ከአመት እስከ አመት ፉክክር ላይ ናቸው። አርሰናል ይበልጣል፣ ማንቸስተር ዩናይትድ እንትና ይበልጣል፣ ባርሴሎና እንትና እንትና ከእንትና መከራ competition ፉክክር ጎል ለማስገባት ነው። አንዱ በአንዱ ላይ ጎል ለማስገባት ነው። ርኅራኄ የለም ሜዳ ላይ። ጓደኛሞች የነበሩ ሰዎች ተቀይረዋል። ሜዳው ላይ ሜዳ ላይ ተቀይረዋል። በምንም አይነት goal score Score ማድረግ፣ መብለጥ፣ ማሸነፍ። በደረጃው የደረጃ ሰንጠረዥ የሚባል አለ። በደረጃው ሰንጠረዥ አንደኛ መሆን ነው፣ መብለጥ ነው። ዋናው መብለጥ ነው፣ ፉክክር ነው። እና የምንኖርበት ዓለም በዚህ ነው። ዜና የምንሰማው ይሄን ነው በአብዛኛው። አይ politics ትንሽ ትንሽ አለው፣ ግን አብዛኛው entertainment ነው የምንሰማው። Entertainment ኡን ስንሰማ እንትና ከእንትና በለጠች ነው ቋንቋው ራሱ። ስፖርት ስንሰማ እንትና በእንትና ላይ ጎል አስገባ ነው። ቢዝነስ ስንሰማ የማይክሮሶፍት እንትን በለጠ ነው። በዚህ ዓለም ላይ ስለምንገባ መጽሐፍ ቅዱስን የገለጠ ሳይሆን ስለ ቤተ ክርስቲያን ያለንን አስተሳሰብም እነኚህ ነገሮች በጣም እየቀረጹት ይመስለኛል። ቤተ ክርስቲያን የፉክክር ዓለም፣ ፊሽካ የነፋልን ማን እንደሆነ እየፈለግኩ ነው ብሎ አንድ ሰው ሰበከ አንድ ጊዜ፣ ተፎካከሩ ብሎ። ማን ፊሽካ እንደነፋልን አላውቅም ሲል ዘር ሰነጠቀ። ማን ነው ፊሽካ የነፋልን ተፎካከሩ ብሎ? እንትና ይበልጣል፣ እንትና ነው የሚበልጠው፣ እኔ ከእንትና ለመብለጥ ነው፣ እንትና እንትን ነው መተጋገዝ ሳይሆን ልክ እንደ ማንቸስተርና አርሰናል አገልጋዮችን ፉክክር ላይ ነን። ምህረት የሚያስፈልገን በመጀመሪያ ደረጃ ቅባት ሁሉ አሁን ፉክክር ላይ ነው። ሰምታችሁ እንደሆነ የእንትና ቅባት ይበልጣል ወይስ የእንትና ቅባት ይበልጣል? አርሰናል theological ሳይሆን entertainment የያዘው ማለት ነው። የአንድ ሰሞን superstar አንጀሊና ጆሊ ነው የምትበልጠው፣ አሁን እንትና ነው የሚበልጠው አይነት ማለት ነው። የ superstar ዘመን። የእግዚአብሔር ቅባት እርስ በእርሱ ተደጋግፎ የሚሰራ የእግዚአብሔር ቅባት ነው ያለው። የእግዚአብሔር መንግስት ነው የሚባለው። በመንግስቱ ውስጥ እኔ ድርሻ አለኝ፣ አንተ ድርሻ አለህ። እኔ ከአንተ አልበልጥም፣ አንተ ከኔ አትበልጥም። እኔና አንተ አብሮ ሰራተኞች ነን። አብረን እንሰራለን፣ አብረን እናርሳለን። መንግስቱ አንድ ናት። እዚያ ቦታ ያለችው መንግስቱ፣ እዚህ ቦታ ያለችው መንግስቱ። መሸነፍ ያለበት ማንም የለም። ጎል ሊገባበት የሚያስፈልግ ማንም የለም። እርስ በርስ ተያይዘን magnetic ሆነን የእግዚአብሔርን መንግስት ፈጥረን universal በሆነ መንገድ የእግዚአብሔርን ስራ መስራት። እዚህ አገልጋዮችም እንፎካከራለን። I don't understand። በአገልጋዮች መካከል ማን ፊሽካ እንደነፋ ፈልጉልን please። እግዚአብሔር በነገራችን ላይ ይሄ በጣም serious teaching አስተምሬያለሁ ረጅም ጊዜ አንድ ቤተክርስቲያን ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች ሰጠ ይላል። ይሄ አሁን በኤፌሶን ቤተክርስቲያን context ነው። አንድ ላይ ነው የሚሰሩት፣ ፉክክር የለም። አንዱ የአንዱን complement ያደርጋል። Complement ነው የምናደርገው። እኔ ጋር አንድ ጸጋ አለ፣ አንተ ጋር ያለው ጸጋ የለኝም። እግዚአብሔር እንደዚህ ነው ዲዛይን ያደረገን አውቆ በአንድ ሰው ውስጥ አምስቱን ጸጋ ጠቅጥቆ አላስቀመጠም፣ አያስቀምጥምም። አሰራሩ እንደዛ አይደለም። አውቆ እግዚአብሔር እንድንሳሳብ ስለሚፈልግ አንድ ነገር ይሰጠኝና ከዛ ጎዶሎ አለኝ። ያንን ጎዶሎ የምትሞላው ደግሞ አንተ ነህ። ያንተን ጎዶሎ እኔ እሞላለሁ፣ የኔን ጎዶሎ አንተ ትሞላለህ። Complete የምንሆነው አንድ ላይ ስንሆን ነው። ብቻችንን ስንሆን complete አይደለንም። የእግዚአብሔር መንግስት የጋራ ነገር ናት፣ magnetic ናት። መሳሳብ complement ነው የምንደራረገው። ለሐዋርያው ነብዩ ያስፈልገዋል። ለዚህ ነው ጳውሎስ ከአጋቦስ ጋር የሚዞረው። ለሐዋርያው ነብዩ ያስፈልገዋል። ለሐዋርያው ለነብዩ ደግሞ አስተማሪው ያስፈልገዋል። ለሐዋርያው ለነብዩ ለአስተማሪው እረኛው ያስፈልገዋል። ለእነኚህ ለአራቱ ወንጌላዊው ያስፈልጋቸዋል። ጸጋው አንድ ላይ ይሰራል። የእግዚአብሔር መንግስት ትገነባለች። Competition ምንም አይሰራም። አንድ ጸጋ ሲሰጠን አሁን እኛ መፎካከሪያ ነው የምናደርገው። የወንጌላዊ church አለ እዚህ ሀገር፣ የነብይ church አለ ለብቻ ለመጠላለዝ ማለት ነው። We work together። የእግዚአብሔር መንግስት ነው። አንድ ላይ ነው። ውበቱ ይሄ ነው። ግርማው ይሄ ነው። የኢየሱስ አሰራር ግርማዊነቱ ይሄ ነው። የአካል ብልቶች ነው እንጂ ያረገን አካል ብቻችንን አላረገንም። ብልቶች ነን። እጅ ብቻውን ምንም አይደለም። አይን ብቻውን ምንም አይደለም። ጆሮ ብቻውን ምንም አይደለም። እግር ብቻውን ምንም አይደለም። ሲገጣጠሙማ እንደምታየው ነው። Competition በቤተ ክርስቲያኖች መካከል competition፣ እዚያ ማዶ ያለው የእግዚአብሔር ቤተ ክርስቲያን ነው ብሎ የሚቀበል አስተሳሰብ የለም። እዚህ እኔና እናንተ እኮ ያደግንበት in fact በኢትዮጵያ ውስጥ ቤተ ክርስቲያን የገሰገሰችው፣ ይቅርታ በጣም ብዙ ስለ ደርግ ዘመን አስታወስኳችሁ፣ ግን ለብቻ ለብቻ ሆነን ቢሆን ኖሮ አንዘልቅም ነበር። የአንዱ ህንፃ ሲወሰድ አንደኛው ጋር ነን፣ ያኛው ሲዘጋ ተሰብስበን አንድ ላይ አንደኛው ጋር ነን። እግዚአብሔር እንደዚህ እንዲያሰራን ደርግን መልሶ ያምጣው እንዴ? እንዴ እኔ ምንም አይመስለኝም። በነገራችን ላይ እኔ አሁን የማገለግልበት ቤተክርስቲያን ስጠመቅ አባል የሆንኩበት ቤተክርስቲያን denomination ነው። የዛሬ 20 ምናምን ዓመት እኔ የተጠመቅኩ ቀን ነው የቤተ ክርስቲያኔን ስም የሰማሁት። እኔ አንድ ነገር ነበር የሚመስለኝ። አንድ አመት ከምናምን ስኖር ጌታን ተቀብዬ ሰምቼ አላውቅም። የ church እንትን የኛ እኮ ከእንትና ይበልጣል የሚባልም ሰምቼ አላውቅም። እንትና መኖሩንም አላውቅም። ጠቅላላ አንድ ነው እና የቤተ ክርስቲያናችን የ denomination ኣችን ስም ተነገረን። ተጠምቀን ስንወጣ ጠዋት ነበር በማለዳ፣ ከዛሬ ጀምሮ የእንትን ቤተ ክርስቲያን አባላት ናችሁ ምናምን ተባለ። እንዴ! ከዛ ኬክ ቤት ወስደውን ነበር ኬክ ሊያበሉን። የመጀመሪያ ጥያቄ እንዳጠመቀን ምን ማለት ነው? ሌላ አለ? አዎ እንደዚህ ነው እንደዚህ ነው እንደዚህ። ከዛ እሺ እንትና ማን ነው ስል አንዱ church ውስጥ ነው። አንድ ቤት እኮ ነው የምናመልከው። ስደት ነበረ። ክትትል ያስተማረችኝ የእንትን ቤተክርስቲያን አባል ናት። የመሰከረልኝ እንትና የት ነው ስል እዛ ቤተክርስቲያን ነው። እንትናስ እዛኛው ነው። እንትናስ የእንትና አባል ነው። አንድ ላይ ያለ ነው። እንትናስ የእንትና አባል ነው። ታዲያ እኔ ለእንትና የሞኩም ነው ምንድነው? የዛን ጊዜ አንድ ላይ ስለነበሩ በቃ የተመቸው church ነው የሚያጠምቀን የነበረው። It's okay ነበር። የእንትኑ መስክሮልህ የእንትኑ እንትኑ እንትን አድርጎ አንድ ላይ ስለነበር እዚህኛውም ተጠመክ እዛኛውም ተጠመክ የእግዚአብሔር መንግስት ስለሆነ የዛን ጊዜ የተመቸው church ነው እኔን ያጠመቀኝ። ምን አይነት unity ነው? አንዱ አስተምሮህ አንዱ ያጠምቀሃል፣ አንዱ አብልቶ አንዱ። በመካከላችን ፉክክርና ኳስ ጥለዛ ሳይሆን የነበረው መተባበር ነበር፣ መተጋገዝ ነበር፣ አብሮ መቆም ነበር። የእግዚአብሔር መንግስት አንድ ላይ ከሆነች ታሸንፋለች፣ የገሃነም ደጆች አይችሏትም። ከተበታተንን ከተፎካከርን፣ እንደ ጠላት ከተያየን ግን አንችለውም፣ አንዘልቀውም። ወንድሞች እናቶች፣ ሊሆን አይችልም፣ አይገባምም። Universal ናት ቤተክርስቲያን፣ የእግዚአብሔር ቤተክርስቲያን ናት። አንዱ ጋር የሚሆነው አንዱን affect ያደርገዋል፣ መንግስት ስለሆነች የእግዚአብሔር መንግስት። እግዚአብሔር ከፉክክር ዓለም ቤተክርስቲያንን ያውጣልን። ስለዚህ enjoy ቤታችሁን enjoy አርጉ። ቤታችሁን enjoy አርጉ። ቤታችሁ ውስጥ ብሉ፣ ቤታችሁ ውስጥ ጠጡ፣ ቤታችሁ ውስጥ ላሉ መሪዎች ተገዙ። ይሄ ነው አኗኗር ማለት፣ balance። አኗኗር ማለት ይሄ ነው። ቤታችሁ ብሉ፣ ቤታችሁ ጠጡ፣ ቤታችሁ አገልግሉ፣ ቤታችሁ ተመላለሱ። በቤታችሁ ባሉ መሪዎችና እረኞች ተያዙ። ግን ሌላ በጭንቅላታችሁ ማሰብ ያለባችሁ ግን የእግዚአብሔር መንግስት ደግሞ ሰፊ ናት፣ ደግሞ አለች። የምናግዘው የምንጸልይላቸው አብያተ ክርስቲያናት አሉ። አብረናቸው የምንሰራቸው አብያተ የኢየሱስን ስም የሚጠራ፣ ጌትነቱን የሚያምን፣ በሞትና በትንሣኤ የሚያምን፣ ስማቸውን የማናውቀው ብዙ ወንድሞችና እህቶች በዓለም ዙሪያ አሉን። እግዚአብሔር የተባረከ ይሁን። ወንድሞችና እህቶች፣ እኔ አሁን አንዳንዱ ነገር በመድረክ ስለማይነገር ነው። አንዳንድ ቦታ ሄጄ የማገለግልባቸውን ቦታዎች እዚህ ነው ብላችሁ ስለማይመች ነው ለቪዲዮ። ከማንጠረጥርበት ቦታ ሁሉ እግዚአብሔር ወንድሞችና የድርጅት ስም የላቸውም፣ ግን የክርስቶስ ቤተክርስቲያን ናቸው። የማንጠረጥርበት ቦታ ሁሉ፣ በብዙ ቦታ ሁሉ ወንድሞችና እህቶች አሉን። የእግዚአብሔር ስራ ይሰራል። እሱን መባረክ፣ ለእርሱ መተባበር፣ ለእርሱ አብሮ መስራት፣ ሄዶ ጎብኘት ማድረግ፣ የእግዚአብሔርን መንግስት ደግሞ የሚሸከም society እግዚአብሔር ያርጋችሁ። በአጥቢያ የኖረ መንግስት የሚሸከም ይሄ ነው አኗኗር ማለት ይሄ ነው። እቺን ነው ይዛችሁ የምትሄዱት ዛሬ። በአጥቢያ እየኖረ በአጥቢያ እያገለገለ ግን መንግስቱን የሚሸከም፣ የእግዚአብሔርን መንግስት universal የሆነውን የእግዚአብሔርን መንግስት የሚሸከም ሰው እግዚአብሔር ያርጋችሁ። ጨርሻለሁ። እኔ ከዚህ በፊትም ነግሬያችኋለሁ። አንዳንድ ሀገር ሲሄድ fascinate የሚያደርገኝ ነው። በመጀመሪያ ደረጃ እኔ እንግዲህ እግዚአብሔር ስላዞረኝም ሳይሆን አይቀርም በሄድኩበት ቦታ ሁሉ እንግድነት ተሰምቶኝ አያውቅም። ለዚህ ነው እንደ ልቤ የምናገረው። መሪዎቻችሁም ይራሩልኛል። አሁን ለምሳሌ እኔ እዚህ ስመጣ ሌላ church የመጣው አይመስለኝም። የጌታዬን ስም ኢየሱስ ክርስቶስን የሚያደምቅልኝ ቦታ ሁሉ ሄጄ አደምቃለሁ። እና የኔ እንደውም የህይወቴ motive ይሄ ነው፣ የህይወቴ purpose ይሄ ነው። ጌታ ኢየሱስን ወደ ስራ ምንድነው ስባል የምናገረው ሁል ጊዜ ይሄ ነው። ጌታ ኢየሱስን እወደዋለሁ፣ ብዙ ወዳጅ እንዲበዛለት በየስፍራው ሁሉ እየዞርኩ እቀሳቀስለታለሁ ነው። ይሄ ነው የህይወቴ ዓላማ። ጌታ ኢየሱስን እወደዋለሁ፣ የሚወደው ሰው ካገኘው አብሬ አሟሙቃለሁ፣ እንዲወዱት ሰዎች አነሳሳለሁ፣ እሰብካለሁ፣ አስተምራለሁ። Everywhere፣ የት ቦታ everywhere። አጥቢያ ቤተክርስቲያን አለ፣ absolutely አለኝ። ፓስተር አለ በላይ ላይ አለኝ። ፓስተሮች አሉኝ በላይ ላይ የሚያገለግሉኝ፣ ልክ እናንተን እዚህ ቆሜ እንደማስተምር ቁጭ ብዬ የምሰማቸው አሉኝ። አጥቢያ ቤተ ክርስቲያንን ትወዳለህ? በጣም። In fact አንዳንድ ጊዜ በአገልግሎት ብዛት በጣም ስንከራተት ይናፍቀኛል መሄድ። ትንሽም ስለሆንን በጣም እንዋደዳለን። የግድ ትንሽ መሆን የለባችሁም ለመዋደድ፣ ግን ትልቅ ሆኖ መዋደድ ጥሩ ነው። ግን I miss it። ትሄዳለህ፣ ቤት አለ፣ ቤት አለኝ። በቻልኩት መጠን የምካፈልበት ማለት ነው። ቤት የሌለው ተንጠልጣይ ሰው አይደለሁም። እንደዚህ ማለት ነው። የቅድሞቹ አጥቢያ ቤተክርስቲያንን consider የማያደርጉ ሰዎች ቤትም የላቸውም፣ የተንጠለጠሉ ናቸው። የተንጠለጠልኩ ሰው አይደለሁም። ግን ከአጥቢያ ቤተ ክርስቲያን ወጥቼ ሌላ ቤተ ክርስቲያን ሄጄ ሳገለግል የእውነት ለአንድም ቀን ተሰምቶኝ አያውቅም እንግድነት። እንኳን ኢትዮጵያ ውስጥ እኔ ሆንግ ኮንግ ቻይና አገልግያለሁ። Chinese ማለት ነው። Fascinate እያደረገኝ ቋንቋቸውን አልሰማው፣ እኔም በአስተርጓሚ ነው የምሰብከው። እነሱም ሰላም ሲሉኝ እንኳን በአስተርጓሚ ነው። ምንም ልክ እናንተ እንደማገለግል ነው የማገለግል። ምንም ወንድሜ ነዋ። በሰማይ አብሬ ነው የምኖረው። አንድ ክፍል ውስጥ ነው የምኖረው። በሰማይ ያለው ነው። የእግዚአብሔር መንግስት ናታ። The kingdom of God የእግዚአብሔር መንግስት ናታ። ዛምቢያ ሄጃለሁ እኔ በየገጠሩ ስማቸውን መጥራት የማልችላቸው ገጠሮች። አሜን። አንተዋወቅም፣ color ኣችን አይመሳሰልም፣ ታሪካችን የተለያየ ነው። ግን ስገባ የሚነዝር ነገር አለው። ስገባ "Welcome, this is your home, this is your house" ምናምን የሚል፣ ቤትህ ነው የሚል የቤትነት ስሜት ነው የሚሰማኝ። እንኳን ኢትዮጵያ ውስጥ ያሉ ቸርቾች ሌላ ሀገር ሲሄድ እንኳን ቀለሙ የተለየ ሆኖ የአፍንጫው ቅርጽም የተለየ ሆኖ ለእኔ ወንድሜ እንደሆነ already የሚቀበል spirit በውስጤ አለ። ምክንያቱም አባቴ የእኔም አባት እርሱ የእርሱም አባት እርሱ እግዚአብሔር ስለሆነ ማለት ነው። Universal kingdom ተሸካሚ ሁኑ please። እዛ የሚካሄደው የኛ ነው። እዚህ የሚካሄደውም የኛ ነው። እዛ ያለውም የኛ ነው። የኢየሱስ ክርስቶስ ስራ ማለት ነው። እዛ ያለውም ወንድማችን ነው። እንትን ኦጋዴን ያለውም ወንድማችን ነው። ኤሪትሪያ ያለውም ወንድማችን ነው። ጅቡቲ ያለውም ወንድማችን ነው። አዲስ አበባ እዛኛው ቀበሌ ያለችው ቤተክርስቲያን የኢየሱስ ናት። እንደ አርሰናልና ማንቸስተር አንጠላለዝም። እንግዲያስ ምን እናደርጋለን? በህብረት magnetic በሆነ መንገድ አንዱ ለአንዱ እየጸለየ ሸክም እየተሸካከምን አንዱ የሌላውን ሸክም እየተሸከመ የእግዚአብሔርን መንግስት እናሰፋል። በቃ attitude መቀየር በጣም ያስፈልጋል። Attitude መቀየር በጣም ያስፈልጋል። ቤት የሌለው universality ም የለም። Universality ን የካደ ቤትም ሊኖር አይገባም። ይሄ ነው በእግዚአብሔር ቤት ውስጥ መኖር ማለት። በዚች ሀገር ላይ እግዚአብሔር አብያተ ክርስቲያናትን እያሳበበ ያለበት ሀገር ነው። እንደ mushroom ማለት ነው። እዚህም እዛም እዚህም እዛም እዚህም እዛም። ግን I think ጠላት አሁን ሊያታልለን የሚፈልገው እዛ ያለው እኮ ያንተ አይደለም፣ እንደውም እንዳይቀድምህ ያዘው ያዘው፣ አንተ ቅደም፣ በቁጥርም ቅደም፣ በሀብትም ቅደም፣ በመሬትም ቅደም፣ በህንፃም ቅደም፣ በእንትንም ቅደም፣ ጎል አስገባ። እሺ ከዛ አስገብተን አስገብተን የት? እዛ እኮ አብረን እዛ ጎል የለም፣ እዛ goal post የለም፣ እዛ ፉክክር የለም። እግዚአብሔር አእምሯችንን ይቀይርልን። ይህ ነው በየስፍራው ያሉ የጌታን ስም የሚጠሩ ሁሉ ወንድሞቻችንና እህቶቻችን ናቸው። ቤተ ክርስቲያን ይቺ ናት። ይህችን ብቻ ተናግሬ ልጨርስ። Just summary። ቤተ ክርስቲያን የእግዚአብሔር የክርስቶስ ኤክሌሲያ ናት። ባለቤቷና ዋናዋ ኢየሱስ ክርስቶስ ነው። እኛ ፎርማኖች ነን። ስለዚህ ዘና ብለን እንኖራለን፣ ግን በጥንቃቄ እናገለግላለን። Church ን የምታመሰቃቅሉ ሰዎች ካላችሁ stop it። Church ን እያመሰቃቀላችሁ በሰላም የምትኖሩ መስሏችኋል። ባለቤት አላት። በጥንቃቄ አገልግሉ። Plus ኤክሌሲያን ስናስብ አጥቢያዊ አላት። ስለዚህ ቤት ያስፈልጋችኋል። ተንከራታች አትሆኑ። Plus ከአጥቢያ ውስጥ ደግሞ ሆነን universal የሆነችዋን የእግዚአብሔር ቤተክርስቲያን የሚባርክ personality ያስፈልጋችኋል። ይሄ በሚሆንበት ጊዜ በሀገራችን የእግዚአብሔር ክብር ይገለጣል ብዬ አምናለሁ። አጭር ጸሎት እንጸልይና next week እንቀጥላለን።
የኪዳን ልጅ ኪዳን ያለው የተስፋ ዘር ተስፋ ያለው የኪዳን ልጅ ኪዳን ያለው የተስፋ ዘር ተስፋ ያለው አይጠፋም ይለመልማል፣ ገና ምድርን ይወርሳል። አይጠፋም ይለመልማል።